ባለፈው ቪዲዮ ላይ ንጉሥ ሰለሞን ከብኤልዘቡል ጋር ያደረገውን ቆይታ አይተናል። የአጋንንት ልዑልንም ቤተ መቅደስ የሚሰራበትን እብነበረድ እንዲቆርጥ እንዳዘዘው ተመልክተናል። በዛሬው ቪዲዮ ደግሞ በአውሎ ነፋስ ከሚመሰለው ርኩስ መንፈስና ከሰባቱ እህትማማቾች ጋር ያደረገውን ቆይታ የምንመለከት ይሆናል። መልካም ጊዜ። ንጉሥ ሰለሞን ብኤልዘቡልን ወደ ስራው ካሰናበተው በኋላ ሌላ አጋንንት ወደ እሱ እንዲመጣ ያዛል። በዚህም ቅጽበት ስፍራውን አስፈሪ አውሎ ነፋስ ከበበው። ይህንንም ተከትሎ ንጉሥ ሰለሞን የነፋሱን ምንጭ ለማየት አንገቱን ወደ ሰማይ ቀና አደረገ። በዚያም አንድ ነገርን ተመለከተ። ከወገቡ በላይ አስፈሪ መልክ ያለው ግዙፍ አጋንንት ቆሟል። ነገር ግን ከወገቡ በታች እንዲህ ነው የሚባል አካል የለውም። ከወገቡ በታች ያለው ሰውነቱ እየተጠቀለለ ወደ አውሎ ነፋሱ ይገባል። ይህ ርኩስ መንፈስም በፊት ለፊቱ ያሉትን ወታደሮች እየበታተነ የንጉሥ ሰለሞንን ቅጥር ሰብሮ ይገባል። ንጉሥ ሰለሞንንም ለማስፈራራት አስቦ ከምድር ላይ ከባድ አውሎ ነፋስን ያስነሳል። ወደ ላይም ያወጣዋል፣ ወደ ምድርም ያወርደዋል። የበላይነቱንም ለማሳየት በሚመስል መልኩ ንጉሥ ሰለሞን ሌሎች አጋንንትን የሚጠይቀውን ጥያቄ ቀድሞ ንጉሥ ሰለሞንን ይጠይቀዋል።
አንተ ማነህ? ስምህስ ማን ነው?
ይህንንም የተመለከተው ንጉሥ ሰለሞን ከዙፋኑ ተነሳ። ቀጥሎም አውሎ ነፋስ የሚነሳበት ቦታ ላይ ምራቁን ተፋ። ቀጥሎም እርኩስ መንፈሱን በቀለበቱ ኃይል አሰረው። በእግዚአብሔር ቀለበት ሲያስረውም በቦታው የነበረው አውሎ ነፋስ በቅጽበት ቆመ። ቦታውም ጥቂት ጸጥታን አገኘ። ከመቀጠላችን በፊት ንጉሥ ሰለሞን ምራቁን ለምን እንደተፋ እንመልከት። በተለያዩ የወንጌል ክፍሎች ላይ ጌታ ምራቁን ተፍቶ እውር ሲያበራና መስማት የማይችሉንም ሰዎች ጆሮ ሲከፍት አይተናል። በዕብራውያን ባህል እርኩስ ነው ብለው የሚያስቡት ነገር ላይ ምራቅን መትፋት ልማድ ስለሆነ ነው። በእኛ ሀገርም አንድ ሰው በቡዳ ሲበላ የበላው ሰው ምራቅ ይትፋለት የሚለው ልማድ ከዚህ የተገኘ ነው። ንጉሥ ሰለሞንም አንተ ነፋስ ሆይ ማነህ ብሎ ጥያቄውን ጀመረ። የአውሎ ነፋስም ንጉሥ ሰለሞንን ምን ትፈልጋለህ ብሎ ጥያቄውን በጥያቄ መለሰለት። ንጉሥ ሰለሞንም እንዲህ ብሎ ይመልሳል። ቀድመህ ማን እንደምትባል ስምህን ንገረኝ፣ ከዚያም በኋላ ለጥያቄ መልስን እሰጥሃለሁ። መንፈሱም እንዲህ ብሎ ይመልሳል።
እኔ የአመድ መንፈስ ነኝ፣ ስሜም ቴፍራስ ይባላል።
ቴፍራስ ማለት በእሳተ ገሞራ ጊዜ የሚፈጠር አሸዋማ ጠባይ ያለው የአመድ አይነት ነው። ንጉሥ ሰለሞንም ጥያቄውን ይቀጥላል። ስራህ ምንድን ነው? ቴፍራስም እንዲህ ብሎ ምላሹን ይሰጣል።
የታላቁ ልጅ ነኝ። በሰው ላይ ጨለማን አመጣለሁ፣ መስኩ ላይም እሳትን አነዳለሁ። ለመኖሪያ የሚያስፈልጉትን ነገሮችንም አጠፋለሁ። ከሁሉም በላይ ግን በጋ ላይ ስራዬ ይበዛል። እድሉን ሳገኝ የግድግዳ ጠርዞች ስር እደበቃለሁ።
ይሄ መንፈስ ስራውን እንዲህ ሲል ተናገረ። በመስኮች ላይም ከባድ ነፋሶችን በማስነሳት በመሬት የሚገኘውን ፍሬ የሚያበላሸው ይሄ ርኩስ መንፈስ እንደሆነ ተናገረ። እንደምንመለከተውም እንዲህ ነው የሚባል አካላዊ ገጽታ የለውም። በዚህም እንዳለው ከአመድ የሚገኝ መንፈስ እንደሆነ እንረዳለን። የታላቁ ልጅ ነኝ ያለው ደግሞ ከእግዚአብሔር ሰራዊት ዘንድ እንደሆነ ያጠይቃል። ምናልባትም ከእግዚአብሔር ከሚላኩ መቅሰፍቶች ውስጥ አንደኛው እኔ ነኝ እያለ ሳይሆን አይቀርም። በቀጣይ የሚናገረው ነገርም ይህንን ሐሳብ ያጠነክርልናል። ንጉሥ ሰለሞንም ጥያቄውን ይቀጥላል። በየትኛው ኮከብ ትኖራለህ? ቴፍራስም እንዲህ ሲል ይመልሳል።
የምኖረው በጨረቃ ቀንድ ላይ ነው። በሂማቱሪያ ትኩሳት የሚመጣውንም መንቀጥቀጥ እንዳስታግስ የታዘዝኩት እኔ ነኝ። ለዚህም ነው ብዙ ሰዎች የትኩሳት ሲይዛቸው በሶስት ስሞች ወደ እኔ የሚጸልዩት። እነዚህ ሶስት ስሞችም ቡልታላ፣ ታላልና ሜልካል ናቸው። እኔም ሲጸልዩ ፈጥኜ አድናቸዋለሁ።
ብዙ ማብራሪያ የሚያስፈልጋቸው ነገሮች እንዳሉ ይሰማኛል። በመጀመሪያ የሚኖርበት ኮከብ የጨረቃ ቀንድ እንደሆነ ይናገራል። ይህንንም በብዙ መልኩ መረዳት ይቻላል። በሳይንስ አንጻር ብንመለከተው ምድር በዘንጓ ላይ ጸንታ እንድትሽከረከር የምትረዳት ጨረቃ ነች። በዚህም ምክንያት በምድር ላይ የተስተካከለ የአየር ንብረት እንዲኖር ታግዛለች። በተጨማሪም ጨረቃ ውቅያኖሶችና ባህሮች ላይ ማዕበል እንዲፈጠርም እንደምታደርግ ሳይንስ ይናገራል። በመንፈሳዊ መልኩ የሚታይ ከሆነ ደግሞ ጨረቃ የሰው ልጅ ላይ ያለውን የእንስትነትን ባህሪ ትወክላለች። ለምሳሌ ጥልቅ ስሜትን ወይም የተፈጥሯዊ ብልሃትና የመንከባከብ ወይም የማሳደግን ባህሪያትን ማለት ነው። በሌላ መልኩ ጨረቃ በ27 ቀን ዑደቷ ቅርጿን እየቀያየረች የምትወጣ ስለሆነች የሰውን ኑሮም ትወክላለች። በአንዳንድ ባህሎች ደግሞ ጨረቃ ልምላሜን፣ እድገትና ቀጣይነትን ትወክላለች ይላሉ። ቴፍራስ የጥፋት መንፈስ ሲሆን ከልምላሜ ጋር በምትያያዘው ጨረቃ ላይ ለመኖር ለምን መረጠ? ይሄ ግልጽ አይደለም። ሌላኛው ደግሞ የትኩሳት በሽታን እንዲያስታግስ የታዘዘው እሱ እንደሆነ የተናገረበት ክፍል ነው። እዚህ ጋር አንድ ነገር ግራ ያጋባል። ምድርን እየዞረ በበጋ ሰብልና እህልን የሚያጠፋው ይሄ ፍጥረት ለሰው ልጆች በጎ ነገርን ለምን ያደርጋል? ይህንን ጥያቄ ለእናንተ ትቼዋለሁ። ሂማቱሪያ ትኩሳት ማለት በቀላል ቋንቋ ከወባ በሽታ ጋር የሚገናኘውን አይነት ትኩሳት ማለት ነው። ሰዎች ሲታመሙም በሶስት ስሞች ወደ እኔ ይጸልያሉ ያለውንም ነገር እንዲህ ነው የሚባል ማብራሪያ የለውም። አንደኛ፣ በየትኛውም መጽሐፍ ላይ እነዚህ ሶስት ስሞች ፈልጌ ማግኘት አልቻልኩም። ሁለተኛ፣ እርኩስ መንፈስ ለሰው በሽታ ሊሰጥ ይችላል፣ ነገር ግን መድኃኒት ሊሆን ይችላልን? ንጉሥ ሰለሞንም ጥያቄውን ይቀጥላል። ይህንን ጥፋት በሰው ላይ ስታመጣ የሚራዳህ ማን ነው? ቴፍራስም ይመልሳል።
መከራን በሰው ላይ የማመጣው በሊቀ መልአኩ በአዛኤል እርዳታ ነው።
ንጉሥ ሰለሞንም ሊቀ መላእክት አዛኤል ወደ እሱ እንዲመጣ ያደርጋል። ቴፍራስን ደግሞ ደንጊያ እንዲሸከም ያዘዋል። ንጉሥ ሰለሞንና ሊቀ መላእክቱ ይነጋገራሉ። በሚያሳዝን መልኩ መጽሐፉ የተነጋገሩትን ነገር ድብቅ አድርጎታል። ነገር ግን ይህ ሊቀ መላእክት አዛኤል ማን ነው? ይህንን ከብዙ ምንጮች ለመመልከት እንሞክር። ይህ ስም በመጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 16 ላይ ተጠቅሷል። ነገር ግን እንደ መጽሐፍ ቅዱሱ ትርጓሜ ይለያያል። ለምሳሌ በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ላይ የሚለቀቀው ፍየል ሲል ይገልጸዋል። በነጮቹ ትርጉም ከሆነ ደግሞ ስሙን በግልጽ አዛዝኤል ሲል ይጠቅሰዋል። በነጮቹ መንገድ ከሄድን አዛዝኤል ከወደቁት መላእክት ተርታ የሚመደብ ነው። በኦሪት ዘሌዋውያን ምዕራፍ 16 ቁጥር 8 ላይ እንደተቀመጠው ሁለት ፍየሎች ለመስዋዕትነት ይቀርባሉ። አንደኛው ለእግዚአብሔር ሲሰዋ፣ ሁለተኛው ፍየል ደግሞ የሰዎችን ኃጢአት ተሸክሞ ወደ በረሃ ይለቀቃል። አንዳንድ የአይሁዲ ምሁራን በረሃን የሚዞር ርኩስ መንፈስ ይህ አዛዝኤል ነው ይላሉ። ሌሎች ደግሞ ይህንን ስም መጽሐፈ ሄኖክ ላይ የሚገኝ ነው ይላሉ። በመጽሐፈ ሄኖክ ላይ ደግሞ የሰው ልጅ ከመላእክት ጋር በፍትወት ሲወድቅ መላእክትን ይመራ የነበረው ይሄ አዛዝኤል ነው ይላል። የዚህ ፍጥረት ታሪኩ በግልጽ ባይታወቅም እርስ በእርሳቸው የማይስማሙ ብዙ ነገሮች ይነገሩለታል። ታሪኩ ስለሚበዛ የራሱን ቪዲዮ መስራት ይሻላል። ንጉሥ ሰለሞንም እግዚአብሔርን ያመሰግናል። ቀጥሎም ሌላ ርኩስ መንፈስ ወደ እሱ እንዲመጣ ያዛል። ትእዛዙንም ተከትሎ ሰባት ርኩሳን መናፍስት በአንድነት ሆነው ወደ ንጉሥ ሰለሞን ቀረቡ። እነዚህ ሰባት መንፈሶችም በገጽታቸው ሴቶችን ይመስላሉ። ሁሉም በአንድነት የታሰሩ ሲሆኑ የተረጋጉ እንደሆኑም ንጉሥ ሰለሞን ይነግረናል። ንጉሥ ሰለሞንም ጥያቄውን ይጀምራል። እናንተ እነማን ናችሁ? እነዚያ መንፈሶችም በአንድ ድምፅ በአንድነት ሆነው እንዲህ ይላሉ። እኛ የጨለማውን ፈለግ ከሚመራው ከ33ቱ ንጥረ ነገሮች የተገኘን ነን። ቀጥለውም ራሳቸውን ከነስማቸው ማስተዋወቅ ይጀምራሉ። የመጀመሪያዋ እንዲህ አለች፣ እኔ ማጭበርበር ነኝ። ሁለተኛዋም ቀጥላ እኔ ደግሞ ሁከት። ሶስተኛዋ ተከተለች፣ እኔ ክሎቶድ እባላለሁ፣ ትርጉሙ ጦርነት ማለት ነው። አራተኛዋም ቀጥላ እኔ ቅናት ነኝ። አምስተኛዋም እኔ ኃይል ነኝ። ስድስተኛዋ እኔ ስህተት ነኝ። የመጨረሻዋ ደግሞ እንዲህ አለች፣ እኔ ከሁሉም እከፋለሁ። ኮከባችን በሰማይ በገነት ላይ ይገኛሉ። ብርሃናቸው ዝቅ ያሉ ሰባት ኮከቦቻችንም ሁሉም በአንድነት ይታያሉ። እኛ እንደ አማልክት እንጠራ ነበር። ቦታችንን በአንድነት እንቀይራለን። ሁላችንም በአንድነት እንኖራለን። አንዳንዴ በሊዲያ እንኖራለን፣ አንዳንዴ ደግሞ በኦሎምፒስ ተራራ ላይ፣ አንዳንዴ ደግሞ በታላቁ ተራራ ላይ እንኖራለን። ጥቂት ነጥቦችን እንመልከት። የሰባቱ እህቶች ምንጫቸው እንዲህ ነው። በግሪክ አፈ ታሪክ ውስጥ ፕሊኦን የምትባል የውቅያኖስ አምላክ ነበረች። እቺ ሴትም ዓለምን በጫንቃው የሚሸከመው ታይታንን አትላስን አግብታ ሰባት ልጆችን ወለደች። እነዚህ ሰባት ልጆችም በአንድነት ፕሌዲስ ተብለው ይጠራሉ። እነዚህ ሰባት ልጆች ስማቸው ማያ፣ ኤሌክትራ፣ ታይጊቲም፣ አልሳየኒ፣ ሲሊኖ፣ ስቲሮፔ እና ሚሮፔ ይሰኛሉ። ማያ ከእህትማማቾቹ በእድሜ ትልቋ ስትሆን ከአማልክቱ ንጉሥ ዙስ ጋር ተኝታ ታዋቂውን ኸርሚስን ወልዳለች። በተለያዩ መጽሐፍት ላይም እቺ ሴት መልካም ሰው እንደነበረች ይመሰከርላታል። ሁለተኛዋ ኤሌክትራ እንዲህ ነው የሚባል ታሪክ ባይኖራትም የትሮይ ከተማ መቆርቆር ላይ እጇ እንዳለበት የታሪክ መዛግብት ያሳያሉ። ሶስተኛዋ ታይጊቲ ከሱስ ጋር ተኝታ፣ አንዳንድ ምንጮች ደግሞ አስገድዶ ተገናኝቷት ነው ይላሉ። የስፓርታ መስራች የሆነውን ላሲዴመንን ወልዳለች። ሲሊኖ ከሌላኛው አምላክ ከፖሳይደን ጋር ተኝታ ላይከስ የሚባል ልጅን ወልዳለች። አልሳየኒ እንደ ሲሊኖ ከፖሳይደን ጋር ብዙ ልጆችን ወልዳለች። ስቲሮፔ ከጦርነት አምላክ ከኤሪስ ልጆችን ወልዳለች። የመጨረሻዋ ሜሮፒ ግን ከሌሎች እህቶቿ ለየት የሚያደርጋት ነገር አለ። ይህም እንደ ሌሎቹ ከአማልክት ወገን ለየት ባለ መልኩ ከተራ ሰው ጋር በፍቅር ወድቃ አምላክነቷን ወይም ዘላለማዊነቷን ተነጥቃለች። በዚህም ምክንያት እህቶቿ ዕድሜ ልክ ሲኖሩ እሷ ግን እንደ ተርታ ሰው ሆናለች። እነዚህ ሰባት እህትማማቾች ወደ ህብረ ኮከብነት የተቀየሩበት ታሪክም እንዲህ ነው።
ሰባቱ እህቶች ከአማልክቷ ከአርጤምስ ጋር በአንድነት ሆነው በጫካ ውስጥ ይመላለሱ ነበር። በዚያን ጊዜም ለአደን የወጣ ኦሪየን የሚባል አንድ ኃይለኛ አዳኝ እህትማማቾቹን ያያቸዋል። በውበታቸውም የተደነቀው ኦሪዮን የሴቶቹን ውዴታ ለማግኘት ብሎ ያሳድዳቸው ይጀምራል። ሴቶቹ ግን አይወዱትም ነበር። በተቃራኒው እጅጉን ይፈሩታል። በዚህም ምክንያት እሱን ሽሽት ብዙ ዘመናትን ከአንድ ቦታ ወደ አንድ ቦታ መንከራተት ግድ ሆነባቸው። መከራቸውንም የተመለከተው የአማልክቱ ንጉሥ ዙስ ከጭንቀታቸው እረፍትን ሊሰጣቸው ይወስናል። በዚህም ሰባቱን እህትማማቾች ወደ ህብረ ኮከብነት ይቀይራቸዋል። ኦሪየንንም ከሞተ በኋላ ወደ ህብረ ኮከብነት ተቀይሮ እስከ ዛሬ ድረስ እህትማማቾቹን በሰማይ ላይ ሲከተላቸው ይኖራል። ይህ ህብረ ኮከብ በሰዎች ላይ ያለው ተጽዕኖ ግን ምንድን ነው? ህብረ ኮከቡ በግንኙነት፣ በውስጣዊ ስሜትና በግላዊ እድገት ላይ ታላቅ ተጽዕኖ እንዳላቸው ይነገራል። በቀላሉ ይህ ህብረ ኮከብ የሴትነት ጸባዮችን ማለትም የመንከባከብ፣ የማሳደግና ስሜታዊነትን ይወክላሉ። ንጉሥ ሰለሞንም ከአንደኛዋ ጀምሮ እስከ ሰባተኛዋ ድረስ አንድ በአንድ ምርመራውን ይቀጥላል። የመጀመሪያዋ እንዲህ ብላ መናገር ጀመረች። እኔ ማጭበርበር ነኝ። ሰዎችን ለማጭበርበር ወጥመድን አስቀምጣለሁ። የከሃዲያንን ልብ አነሳሳለሁ። ነገር ግን የምፈራው መልአክ አለ። እሱም ሌሜሺል ነው። ስሙን አበላሽቼው ይሆናል። የመልአኩ ስም ሲጻፍ እንዲህ ነው። የበረታችሁ አንብቡት። ይሄ መልአክ ከኃይላት ወገን የሚመደብ ሲሆን ስልጣኑም በሰዎች ዘንድ ማጭበርበር በውስጡ ያለበትን ሰው ማጋለጥ ወይም የማጭበርበር ፍላጎትን ከሰው ልብ ማውጣት ነው። ይሄ መልአክ የእሷ ቀጥተኛ ተቃራኒ ስለሆነ ትፈራዋለች። ሁለተኛዋም ትቀጥላለች። እኔ የሁከቶች ሁሉ ሁከት ነኝ። ወደምኖርበት የአጠናና የድንጋይ መሳሪያዎችን አመጣለሁ። ነገር ግን እኔንም የሚያስጨንቀኝ መልአክ አለ። እሱም ባራኪኤል ይባላል። ይህ መልአክ በመጽሐፍ ቅዱስ ውስጥ ተጽፎ አይገኝም። ነገር ግን በሶስተኛው የሄኖክ መጽሐፍ ላይ ሕዝቡንና ምድሩን እንደሚባርክ ያስቀምጥለታል። ሶስተኛዋም ትቀጥላለች። እኔ ክሎቶድ እባላለሁ። ትርጉሙ ጦርነት ማለት ነው። እኔም ስርዓት ያላቸውን ሰዎች እርስ በእርሳቸው ክፉ እንዲደራረጉ አደርጋለሁ። እኔን የሚያስጨንቀኝ መልአክም ማርማራት ይሰኛል። በዚህ ስም የሚጠራ ወይም በተመሳሳይ ስም የሚጠራ መልአክ ፈልጌ አላገኘሁም። አራተኛዋም ትቀጥላለች። እኔ ቅናት ነኝ። ሰዎች ከስካር ነፃ እንዳይሆኑ አደርጋለሁ። በጎራና በቡድን እንዲከፋፈሉ አደርጋለሁ። እህቴ ሁከት ከኋላ ከኋላ ትከተለኛለች። እኔ የከፋፈልኳቸውን እሷ ታጣላለች። ባልን ከሚስቱ አልጋ ላይ መንጭቄ እንዲወጣ አደርጋለሁ። ልጆችን ከቤተሰቦች፣ እህቶችን ከወንድሞች እለያለሁ። እኔንም የሚያስጨንቀኝ መልአክ ባልቲያል ይሰኛል። እዚህ ጋር አንድ ነገር ማስተዋል ያስፈልገናል። እህትማማቾቹ ስራቸውን የሚሰሩት ለየብቻ አይደለም። የአንደኛዋ ስራ ከሌላኛዋ ጋር ቀጥተኛ ግንኙነት አለው። በሰዎች ድክመት ቀዳዳ አንደኛዋ ትገባለች፣ እሷ ለሌላ ኃጢአት ታጋልጠዋለች። እንዲህ እያለ ሰው በኃጢአት ይከበባል። ለዚህም ነው ሰው ቀላል ነው ብሎ የትኛውንም ኃጢአት መስራት የሌለበት። ለምሳሌ አብዝቶ አይብላ። ምክንያቱ ደግሞ አብዝቶ ሲበላ ስጋዊ ፍላጎቱ ይመጣል። ስጋዊ ፍላጎቱ ሲመጣ ዝሙት ይከተላል። ከዝሙት ደግሞ ውሸት እያለ እያለ እስከ ነፍስ ማጥፋት ይደርሳል። ባልቲያል ያለችው መልአክ ከላይ የጠቀስነው የበራኪየል ሌላ ስሙ ነው። አምስተኛዋ ትከተላለች። እኔ ኃይል ወይም ስልጣን ነኝ። አምባገነኖችን አስነሳለሁ፣ ነገስታትን ደግሞ አዋርዳለሁ፣ ለተቃዋሚዎችም ጉልበትን እሰጣለሁ። የሚያስጨንቀኝ መልአክ አስቴራኦት ይባላል። እዚህ ጋር በድጋሜ የሚያስጨንቃቸውን መልአክ ስም ሲናገሩ የተምታታ ነገር ያስቀምጣሉ። አስቴራኦት መልአክ እንደሆነ የሚያሳዩ መጽሐፍት የሉም ማለት ይቻላል። በተቃራኒው ባለፈው ቪዲዮ ላይ የተመለከትነው የፍልስጤማውያን ጣዖት የነበረው የበዓል ተምሳሌት ያላት የሴት ጣዖት ስም ነው። በቀላሉ አስቴራኦት ማለት ሴቷ በዓል እንደማለት ነው። ስድስተኛዋም ትቀጥላለች። እኔ ስህተት ነኝ። ታላቁ ንጉሥ ሰለሞን ሆይ፣ ከዚህ በፊት የገዛ ወንድምህን እንድትገድል አድርጌ እንዳሳትኩ በቅርቡ በድጋሚ አስትሃለሁ። ያልታረሙ ነፍሳትንም ከንጽህና እንዲሸሹ አደርጋለሁ። ከዚህም የከፉ ብዙ ስራዎች አሉኝ። የሚያስጨንቀኝ መልአክ ቅዱስ ዑራኤል ነው። እዚህ ጋር ታሪኩን ለማታውቁ ሰዎች ንጉሥ ሰለሞን ታላቅ ወንድሙን አዶንያስን አስገድሎታል። ምክንያቱ ደግሞ የንጉሥ ዳዊት አገልጋይ የነበረችው ሱነማዊቷን አቢሳን ማግባት ፈልጎ ወደ ንጉሥ ሰለሞን እናት ወደ ቤርሳቤ ሄዶ ይማልዳታል። እሷም በእጄ ብላ ወደ ልጇ ወደ ንጉሥ ሰለሞን ዘንድ ሄዳ ወንድምህ አዶንያስን ከአቢሳ ጋር አጋባው ብላ ትጠይቀዋለች። የወንድሙ ክፉ ሐሳብ የገባው ንጉሥ ሰለሞንም ወንድሙ እንዲገደል ይፈርድበታል። በናያአስም ሄዶ ገድሎታል። አዶንያስ ጻድቅ የሚባል ሰው አልነበረም። ከዚህ በፊትም አባቱ ዳዊትን ከመንግስቱ ያሳደደው እሱ ነበር። ነገር ግን ነፍስ ማጥፋት ያው ኃጢአት ነው። በሌላኛው መልኩ ደግሞ ያልታረሙ ነፍሳትን ከንጽህና እንዲሸሹ አደርጋለሁ ያለችውን እንመልከት።
እዚህ ጋር ሰዎች ክፋት ከሰሩ በኋላ ወደ ንስሐ እንዳይመለሱ የምታደርገው እሷ እንደሆነች ያመለክታል። እንደ መንፈሷ ንግግር ከሆነ ንጉሥ ሰለሞንን ያሳተችውም እሷ እንደሆነች ትናገራለች። በሚመጣው ቪዲዮ ላይ እንዴት አድርጋ እንደምታስተው እንመለከታለን። የመጨረሻዋ መንፈስ መናገር ትጀምራለች። እኔ ከሁሉም እከፋለሁ፣ አንተንም ከነበርክበት የከፋ ቦታ ላይ እጥልሃለሁ። ምክንያቱም የአርጤምስ ውል እንዲፈጸም አደርጋለሁ። ነገር ግን አንበጣዎች ያድኑኛል። አንተ ግን ንጉሥ ሆይ የእኔን ፍላጎት መፈጸምህ የማይቀር ነው። ብልህ ብትሆንማ ኖሮ እርምጃህን ወደ እኔ አታደርግም ነበር። እቺ መንፈስ እስካሁን ወደ ንጉሥ ሰለሞን ከቀረቡት መናፍስት ለየት ባለ መተማመን የንጉሥ ሰለሞንን ውድቀት ትናገራለች። እዚህ ጋር የተናገረችው ነገር በሙሉ በመጨረሻው የሰለሞን ውድቀት ላይ ይብራራል። እስከዚያው እንዳትረሱት። ንጉሥ ሰለሞንም እነዚህን ሰባት መንፈሶች አሰራቸው። 250 ክንድ የሚሆነውንም የቤተ መቅደሱንም መሰረት እንዲቆፍሩ አዘዛቸው። እነሱም በአንድ ቃል ካጉረመረሙ በኋላ ስራቸውን መስራት ጀመሩ። ንጉሥ ሰለሞንም እግዚአብሔርን አመሰገነ። ወደሱ ሌላ ርኩስ መንፈስ እንዲመጣም አዘዘ። ከንጉሥ ሰለሞን ፊትም የሰው ሰውነት ያለው ነገር ግን ጭንቅላቱ የተቆረጠ ሌላ ርኩስ መንፈስ መጣ። በቀጣይ ሳምንት ተከታዩን ርኩስ መንፈስ የምንመለከት ይሆናል። እስከዚያው ድረስ ቪዲዮ ላይ ያላችሁን አስተያየት comment ላይ አስቀምጡልኝ። እዚህ ጋር አንድ ነገር ልጠይቃችሁ። ዩቲዩብ ላይ ቪዲዮ በደንብ promote እንዲደረግልኝ ስለሚያግዘኝ ነው። በቪዲዮ ላይ ያላችሁ የትኛውንም ሀሳብ ብታስቀምጡልኝ ደስ ይለኛል። በጣም ስለሚጠቅመኝ ነው። እኔ comment ብታረጉ ደስ ይለኛል። በተጨማሪ like ከተመቻችሁ like አድርጉት፣ ካልተመቻችሁም dislike መብታችሁ ነው። ያው ቪዲዮ ደስ ካላችሁ ቀጣይ ማየት የምትፈልጉ ከሆነ subscribe አድርጉ። እነዚህን ሶስት ነገሮች እንድትተባበሩ እጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው።